Dialysis የሚባለው በጤነኛ ኩላሊቶች የሚከናወነውን ድርጊት ለመፈጸም የሚወሰድ ሕክምና ነው። ይህ የሚደረገው ኩላሊቶችዎ የሰውነትዎን ፍላጎት ለማሟላት የማይችሉበት ደረጃ ላይ ሲደርሱ ነው። ኩላሊቶቹ ቆሻሻን፣ ትርፍ ፈሳሽና መርዛማ ንጥረ ነገሮችን ከደሞ ውስጥ ያጸዳሉ፣ ያጣራሉ። ለደም የሴል አመራረት እና ለአጥንቶ ጤናም ጠቃሚ ናቸው። ኩላሊቶች በአግባቡ ካልሰሩ በሰውነታችን ውስጥ ጎጂ የሆኑ ንጥረ ነገሮች፣ ቆሻሻ፣ ትርፍ ፈሳሽ እና መርዛማ ንጥረ ነገሮች ይጠራቀማሉ። የደም ግፊት ይጨምራል። እናም በሰውነታችን ጡንቻዎች ውስጥ ብዙ ፈሳሽ ስለሚጠራቀሙ edema የሚባለውን እብጠት ይፈጥራሉ። ኩላሊቶቹ ስራ ካቆሙ ስራቸውን ለመተካት dialysis ወይንም የኩላሊት ንቅለ ተከላ kidney transplantation ያስፈልገዎታል። የኩላሊት dialysis ምንድን ነው? የኩላሊት dialysis የሚባለው ልዩ የሆነ ማሽን በመጠቀም ጎጂ የሆኑ ቆሻሻዎችን፣ ጨው፣ ትርፍ ፈሳሽ ከደሞ ውስጥ ለማስወገድ ሲባል የሚከናወን ህይወት ማቆያ የሕክምና አይነት ነው። ይህም ደግሞ ወደ መደበኛና ጤናማ ሚዛን ይመልሰዋል። የኩላሊት ህመም ወደ ከፋ ደረጃ ከተለወጠ ቆሻሻ ምርቶችን ለማጥራት እና ትርፍ ፈሳሽ ለማስወገድ dialysis ያስፈልጋል። Dialysis የኩላሊትን በርካታ ተግባራት የሚተካ ነው። የተለያዩ አይነት የኩላሊት dialysis አይነቶች አሉ። Hemodialysis፣ dialyzer እና dialysis machine በመጠቀም ደም ማጣራት። Peritoneal dialysis በሆድ ውስጥ ልዩ የማጽጃ ውህድ በማድረግ ደም በሰውነታችን ውስጥ እንዲጣራ ያደርጋል ማለት ነው። Dialysis የሚያስፈልገው መቼ ነው? Dialysis የሚያስፈልገው የኩላሊት ስራ ማቆም ሲያጋጥመው፣ ብዙ ጊዜ ኩላሊቱ ከ85 እስከ 90% የሚሆነውን ተግባሩን ሲያጣ እና የ GFR glomerular filtration rate መጠን ከ15 በታች ሲሆን ነው። ዘወትር ባይሆንም ብዙ ጊዜ አንዳንድ ድንገተኛ የኩላሊት ስራ መስተጓጎሎች ከሕክምና በኋላ ይሻላሉ። በአንዳንድ የድንገተኛ የኩላሊት መጎዳቶች ጊዜ dialysis የሚያስፈልገው ለአጭር ጊዜ ኩላሊቶች እስኪድኑ ብቻ ይሆናል። ስር የሰደደ ወይንም የመጨረሻ ደረጃ ላይ የሚገኝን የኩላሊት ስራ ማቆም ሲያጋጥም ኩላሊቶቹ አይድኑም። እናም ለቀሪ ህይወት ዘመንዎ ሁሉ dialysis ያስፈልገዎታል። Dialysis ስራው ምንድን ነው? ኩላሊቶቹ ስራ ሲያቆሙ dialysis የሚከተሉትን በማድረግ የአካልዎን ሚዛን ይጠብቃል። ቆሻሻ፣ ጨው እና ትርፍ ውሃን በሰውነቱ ውስጥ እንዳይጠራቀም በማስወገድ፣ በደሞ ውስጥ የተወሰኑ የኬሚካሎችን ልክ ደህንነት የተጠበቀ በማድረግ፣ ለምሳሌ እንደ ፖታሽየም፣ ሶዲየም እና bicarbonate መጠንን በመቆጣጠር፣ የደም ግፊቶን ለመቆጣጠር በመርዳት። Dialysis የሚከናወነው የት ነው? Dialysis በሆስፒታል ውስጥ ወይንም በቤት ሊከናወን ይችላል። እርስዎ እና ዶክተሮ የትኛውም የተሻለ እንደሆነ በራስዎ የሕክምና ሁኔታና ፍላጎት ላይ በመመርኮዝ ሊመርጡ ይችላሉ።